በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ ፕሪቶሪያ ላለፉት ለ10 ያህል ቀናት ሲካሄድ የሰነበተው የሰላም ንግግር የተኩስ አቁም ለማድረግ በመስማማት ትላንት ምሽት ተጠናቋል። ከስምምነቱ በኋላ ሁለቱ ወገኖች ባወጡትና አፍሪካ ህብረት ይፋ ባደረገው ባለ 12 ነጥብ የጋራ መግለጫ ላይም የግጭት ማቆምን ጨምሮ በተለያዩ ጉዳዮች ዙሪያ ከስምምነት ላይ መደረሱም ተገልጿል። ኤርሚያስ በጋሻው በዝርዝር ተመልክቶታል።
በፌዴራል መንግስትና በህዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው ህወሓት መካከል በአፍሪካ ህብረት ጥላ ስር በደቡብ አፍሪካ ፕሪቶሪያ ላለፉት 10 ቀናት ሲካሄድ የነበረው የሰላም ንግግር የተኩስ አቁም ስምምነት በመፈራረም መጠናቀቁን የአፍሪካ ህብረት አስታውቋል። ትናንት ማምሻውን በደቡብ አፍሪካ የውጭ ጉዳይና ዓለም አቀፍ ግንኙነት መስሪያ ቤት ውስጥ በተሰጠ የጋራ ጋዜጣዊ መግለጫ ላይም የአደራዳሪዎቹ ሰብሳቢ የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆ ይህ ቀን ለኢትዮጵያ አዲስ ንጋት አብሳሪ ነው ሲሉ ተናግረዋል።
Two parties in the Ethiopian conflict have formally agreed to the cessation of hostilities as well as to systematic, orderly, smooth, and coordinated disarmament, restoration of law and order, restoration of services, unhindered access to humanitarian supplies, protection of civilians, especially women, children, and other vulnerable groups, among other areas of agreement. Today is the beginning of a new dawn for Ethiopia, for the Horn of Africa, and indeed for Africa as a whole.
በጋራ ጋዜጣዊ መግለጫው ላይ የስምምነት ፊርማውን የፈረሙት የፌዴራል መንግስት ልዑክ መሪ አምባሳደር ሬድዋን ሁሴንና የህወሓት ቡድንን የመሩት ጌታቸው ረዳ 12 ነጥቦች ያሉትን የጋራ መግለጫ በመከፋፈል አንብበዋል። በስምምነቱ የመጀመሪያ ነጥብ በሁለቱ ወገኖች መካከል በተደረገው የዘላቂ ሰላምና ተኩስ አቁም ስምምነት አንቀጽ 3 መሰረት ስናደርግ የነበርነው ንግግር የሰላም ስምምነት በመድረስ መጠናቀቁን ለኢትዮጵያ ሕዝብ እናበስራለን ብለዋል። ይህ ስምምነትም የጦር መሳሪያዎችን ላንቃ የሚዘጋ፣ ዛሬ ልክ 2 ዓመት የሞላውን ጦርነትም እንዲያበቃ የሚያደርግ ስምምነት ስለመሆኑ በዚሁ መግለጫ ላይ ያነሱ ሲሆን ግጭቱ የበርካቶችን ሕይወት የቀጠፈና ያመሳቀለ መሆኑም ተነስቷል። የኢትዮጵያ ሕዝብም ይህን ምዕራፍ ዘግቶ በሰላምና በአብሮነት የመኖር ፍላጎት አለው ሲሉም ሁለቱ ወገኖች በስምምነታቸው ላይ ገልጸዋል። ሁለቱ ወገኖች በዚህ የጋራ መግለጫቸው የኢትዮጵያን ሉዓላዊነትና የግዛት አንድነት እንዲሁም ሕገ መንግስቱን ለማስከበር እንደሚተጉም አረጋግጠዋል። በዚህ መነሻነትም ኢትዮጵያ ያላት አንድ የመከላከያ ሰራዊት ብቻ በመሆኑ የህወሓት ተዋጊዎች ትጥቅ የሚፈቱበትና መሬት ላይ ያለውን የጸጥታ ሁኔታ ከግምት ባስገባ መልኩም ተመልሰው ወደ ህብረተሰቡ የሚቀላቀሉበት ዝርዝር ሁኔታ ላይ ከስምምነት ላይ መድረሳቸው ተመልክቷል። ሰብአዊ ድጋፍን በተመለከተም መንግስት ከዓለም አቀፍ ተቋማት ጋር ያለውን ግንኙነት የበለጠ በማሳደግና በጋራ በመስራት ድጋፍ ለሚፈልጉ ሁሉ ተደራሽ እንደሚያደርግ አረጋግጧል። በሌላ በኩል በዚህ የጋራ መግለጫ ላይ ሁለቱ ወገኖች በትግራይ ህገ መንግስታዊ ስርዓት የሚመለስበትን ሁኔታ ጨምሮ በሽግግር ጊዜ በሚወሰዱ እርምጃዎች ዙሪያ መስማማታቸውን የገለጹ ሲሆን በዚህ ማዕቀፍም የፖለቲካ ልዩነቶች የሚፈቱበት የሽግግር ጊዜ ፍትህ፣ እርቅና ሰላም የሚሰፍንበት ሁኔታ ላይ ተግባብተናል ብለዋል። የፌዴራል መንግስትና ህወሓት እነዚህ የተጠቀሱት ስምምነቶች ያለምንም መጓተት ተግባራዊ የሆኑ ዘንድ ከማንኛውም ግጭትና ግጭትን ከሚቀሰቅስ ፕሮፓጋንዳ እንደሚቆጠቡ በመግለጽም መግለጫ የሚሰጡት የስምምነታቸውን ተግባራዊነት በተመለከተ ብቻ ይሆናልም ብለዋል። በዚህ የጋራ መግለጫ ላይ በአገር ውስጥም ሆነ በውጭ የሚኖሩ ኢትዮጵያውያን ለስምምነቱ ተግባራዊነት የበኩላቸውን ድጋፍ እንዲያደርጉ እንዲሁም ማንኛውም የጥላቻና የመከፋፈል መልእክቶችን ከማስተላለፍ እንዲቆጠቡ ብሎም የተጎዳውን ምጣኔ ሀብትና ማህበራዊ መጋመድ ተመልሶ እንዲያገግም አስተዋጽኦ እንዲያበረክቱ ተጠይቀዋል። የኢትዮጵያ መንግስት ጦርነቱ ተጽዕኖ ባደረገባቸው አካባቢዎች ሁሉ አገልግሎት መልሶ የማስጀመርና የመሰረተ ልማት መልሶ ግንባታ ጥረቱን አጠናክሮ እንደሚቀጥልም አረጋግጧል። ይህ በኢትዮጵያ ታሪክ አዲስና ተስፋ ሰጪ ምዕራፍ ነው ሲል የሚገልጸው የጋራ መግለጫው ሕፃናት ወደ ትምህርት ቤት፣ አርሶና አርብቶ አደሩ ወደ መስክ፣ ሰራተኞች ወደ ቢሮአቸው መሄድ አለባቸው፣ ተግባራዊነቱ ግን የሁሉንም ድጋፍ ይፈልጋል ሲል አሳስቧል። በመጨረሻዎቹ የጋራ መግለጫው ክፍሎች ሁለቱ ወገኖች ከዚህ ስምምነት ላይ እንዲደርሱ ድጋፍ ያደረጉ አካላትን አመስግነዋል።
የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሃማት፣ የአፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ፣ የቀድሞው የኬንያ ፕሬዝደንት ኡሁሩ ኬንያታ፣ የቀድሞው የደቡብ አፍሪካ ምክትል ፕሬዝደንት ፉምዚሌ ምላምቦ በዚህ አውድ ከተዘረዘሩት አካላት ተጠቃሽ ናቸው። ደቡብ አፍሪካ መሪዋ ሲሪል ራማፎዛና ውጭ ጉዳይ ሚኒስትሯ ናሌዲ ፓንዶርም ለዚህ ስምምነት ላደረጉት አስተዋጽኦ ተመስግነዋል። ሁለቱ ወገኖች ዓለም አቀፉ ማህበረሰብ ይልቁንም የኢትዮጵያ ወዳጆች ለመልሶ ግንባታውና ለአገሪቱ ምጣኔ ሀብታዊ ማገገም ድጋፍ እንደሚያደርጉ ያላቸውን መተማመን ገልጸዋል። ሁሉም አይነት መገናኛ ብዙሃንም በኢትዮጵያ ሰላም፣ እርቅ፣ አንድነትና ብልጽግና ይሰፍን ዘንድ አስተዋጽኦ እንዲያበረክቱ ጥሪ አቅርበዋል።